የግብርናው ዘርፍ በሀገር ደረጃ ዋነኛ የሀገሪቱ የኢኮኖሚ ምሰሶ እና የአብዛኛው የሀገሪቱ ሕዝብ የኑሮ መሰረት ጭምር እንደመሆኑ የወረዳችን ማህበረሰብ የዕለት ተዕለት ኑሮውንና ሕይወቱን በግብርናና ከግብርና ጋር ተያያዥ በሆኑ ዘርፎች ላይ መስርቶ ይንቀሳቀሳል። በወረዳችን ያለው የግብርና ዘርፍ ብዙ ችግሮች የነበሩበትና የአርሶ አደሩን ሕይወት በሚፈለገው ልክ ማሻሻልና መለወጥ ያልቻለ ነበር። ለዚህም ለረጅም ጊዜ ለእርሻ አገልግሎት የዋለና ሲታረስ የነበረ መሬት ከመሆኑ ጋር ተያይዞ የመጣው የአፈር ለምነት መታጣትና የምርታማነት ችግር፣ የግብአትና የዘመናዊ ቴክኖሎጂ አቅርቦት ችግር፣ የመጣውን ቴክኖሎጂ ተጠቅሞ ተግባራዊ ከማድረግ ጋር ችግር በመኖሩ ወረዳው ካለው የሚለማ ሀብት አንጻር የሚፈለገውን ውጤት ሳያገኝ ቆይቷል። ባለፉት ዓመታት ግን ለዘርፉ በተሰጠው ትልቅ ትኩረትና በተሰሩ በርካታ ማሻሻያዎች በወረዳችንም ከጊዜ ወደ ጊዜ በምርታማነትና በግብርና አሰራር ቴክኖሎጂዎች ለውጦች እየታዩ ሲሆን፣ በዚህም አርሶ አደሩን የተሟላ ቴክኖሎጂና ግብዓት የአሰራር ዘዴዎችን በተመለከተ በየጊዜው በሚሰጡ የሙያ ስልጠናዎች፣ የውይይት መድረኮች፣ በሰርቶ ማሳያ ጣቢያዎች፣ በባለሙያዎች አማካኝነት በተግባር የሚታዩ ተሞክሮዎችና በልማት ጣቢያ ባለሙያዎች የቅርብ ክትትልና ድጋፍ አማካኝነት ዘመናዊ አሰራርና ቴክኖሎጂዎችን የሚጠቀሙ በርካታ ዘመናዊ አርሶ አደሮችን በዚህም እየተሰራ ባለው ስራ በርካታ ተግባራቶችን በማከናወን ኑሯቸውን ያሻሻሉ፣ ገቢያቸውን የሚያሳድጉ አርሶ አደሮች የተፈጠሩ ሲሆን፣ ለዚህም ማሳያ ከሚሆኑና ለሌሎች አርሶ አደሮች ጭምር ሞዴል በመሆን የተሻለ ስራ በመስራት በግል ሕይወቱ ላይ የተሻለ ለውጥ እያስመዘገበ ያለውን የፈረስ ቤት ቀበሌ ነዋሪ የሆነውን አርሶ አደር ውቤ ማሞን አጠቃላይ የግብርና ስራና እንቅስቃሴ በዚህ ፕሮግራም ልናስቃኛችሁ ወደድን። አርሶ አደር ውቤ ማሞ እንደ ማንኛውም የወረዳችን አርሶ አደር በግብርና ስራ የሚተዳደርና ከአሁን ቀደም የግብርና ስራውን በባህላዊና በተለምዷዊ መንገድ እየሰራ የቆየ ቢሆንም ከቀበሌ ልማት ጣቢያ ባለሙያዎች ጋር ያለውን ግንኙነት እያሳደገ ከመጣ ወዲህ ዘመናዊ ግብርናን በተመለከተ ግንዛቤና እውቀት በማግኘቱ ዘመናዊ ቴክኖሎጂን የመጠቀም ፍላጎቱም ከጊዜ ወደ ጊዜ እያደገ መጥቷል። ለዚህም ከቀበሌው የልማት ጣቢያ ባለሙያዎች ጋር በመቀናጀትና በቀበሌው የሚመጡ አዳዲስ ቴክኖሎጂዎችን በተመለከተ በቂ እውቀት እንዲኖረው በቀበሌ የአርሶ አደር ማሰልጠኛ ተቋሙ ላይ የንድፈ ሀሳብና የተግባር ስልጠና በሰብል ልማት፣ በተፈጥሮ ሀብት፣ በመስኖ ልማት፣ በኮምፖስት አዘገጃጀት፣ በአማራጭ የባዮጋዝ ቴክኖሎጂና በጤና ፓኬጅ አተገባበር ዙሪያ ስልጠናን ወስዷል። በማሰልጠኛ ተቋሙ ላይ ያገኘውን እውቀት በግል ማሳው ላይ በመተግበር በየቀበሌው የሰርቶ ማሳያ የገበሬዎች በዓል ተሞክሮ የሚካሄድ ሲሆን፣ ስንዴ በማጠንፈፍ ሌሎች ሰብሎችንም በባለሙያዎች ምክረ ሀሳብ መሰረት ባዘጋጀው ኮምፖስት በመጠቀም ዘመናዊ ግብዓቶችን በመጠቀም የመሬትን ለምነት አሻሽሎ በመጠቀም የግብርና ስራውን ለማዘመንና ምርቱን ለማሳደግ የሰራ አርሶ አደር ነው። አርሶ አደሩ ኑሮውን ዘመናዊ ለማድረግ እየሰራ ባለው ስራ በባለሙያዎች በተደረገለት ድጋፍ ዘመናዊ የባዮጋዝ ኃይል ማመንጫ በማስገባት ከእንስሳት በሚገኘው ተረፈ ምርት አማካኝነት ለቤት ውስጥ የመብራት አገልግሎትና የምግብ ማብሰያ በመዋል እየተጠቀመ ይገኛል።
አርሶ አደር ውቤ ማሞ እባላለሁ። አድራሻ የፈረስ ቤት ቀበሌ፣ ልዩ ስሙ ስላፋፍ ጎጥ የተባለው ቦታ። ያው ከአሁን በፊት በውሃ ጽሕፈት ቤት ባገኘሁት ምክር አገልግሎት ባዮጋዝ የሚባል በሶላር እንትን የሆነ ባዮጋዝ የሆነ ሳይንሳዊ ራሱን የቻለ የመብራት ዘመናዊ ኮምፖስት የሽንት ቤት ሁሉን ያሟላ ቴክኖሎጂ ተጠቃሚ ነኝ። ይህን ስጠቀም ለአሁኑ ቢቋረጥም የመጀመሪያው fertilized የሆነ ከውስጥ የሚወጣውን የኮምፖስት ማዳበሪያ በሁለት ጉድጓድ እንደሚዘጋጅ ከውሃ ጽሕፈት ቤት ራሱ ባለሙያ መጥቶ በሰጠኝ ምክር አገልግሎት መሰረት የመጀመሪያ ይሄ የምታየው በዚህ ይመጣና በዚህ PVC ውስጥ እዚህ ላይ ይፈሳል። ፈሳሽ ነው። እዚህ ላይ ከረጋ በኋላ ከዚህ ተገልብጦ እዛኛው የኮምፖስት ጉድጓድ ውስጥ ይገባል። ከዛ ያቺ የምታዋት አሁን በሰኔ አውጥቻለሁ። በሰኔ ወጥቶ ያው የተዘረገፈበት የባቄላው የምታው ነው። እዛ ውስጥ ይገባል። ይሄ ራሱን የቻለ የባዮጋዙ ኮምፖስት ነው ማለት ነው። ይሄኛውን ለጊዜው ሌላ ነገር ጭነንበት እንጂ ይሄኛውና ያኛው የባዮጋዙ ሁለት ማገላበጫ ኮምፖስት እንዳለ፣ ይሄኛው በተዘዋዋሪ በዚህ በኩል ያለው ይሄ የከብቶች ግቢ ጥርግራጊና ሌላ ራሱን የቻለ ባህላዊ ኮምፖስት የተዘጋጀበት እንደሆነ ያው ያሳያል። ከውስጡን ገብተን ማየት እንችላለን። ራሱን የቻለ የባዮጋዙ መገጣጠሚያው ሁሉን ነገር ውስጥ ያለውን ነገር እናያለን። ይሄ የምታዩት ባቄላ ያው አዲስም ከመሆኑ አንጻር ሰፊና ሽፋን ያለውን ኮምፖስት ባልጠቀምም በትንንሾቹ ያሉትን የደጆች መሬቶች ይሄ የምታዩት ባቄላ በባዮጋዝ ሶላር የተዘጋጀ ኮምፖስት የተጠቀምኩበት ነው። ያው የባዮጋዝ ቴክኖሎጂ ማለት ይሄ ነው። ይሄም ሙሉ 4 ሜትር ጥልቀት ወደ ውስጥ 2 ሜትር የሆነ ተቆፈረ ጡብ ይባላል። 670 ምናምን የሲሚንቶ ጡብ የሚባል አለ። ባለሙያ መረተ። ውስጡ ከተወጣ በኋላ ያፈሩ ተቆፈረ፣ ውስጡ ተገነባ፣ ሊሾ ተደረገ። ይሄ የምታዩት የቆምንበት ሙሉ አካባቢ ሙሉ ጉድጓድ ውስጡ ማለት ነው። ሙሉ ጉድጓድ ነው። የተሰራ በኋላ ተገነባ በኋላ ተዋቀረ፣ የተከደነ። ይቺ ወደ ውስጥ መብራት በምንፈልግ ሰዓት ወይም ሌላ ነገር በምንፈልግ ሰዓት ይቺ መክፈቻና መዝጊያ ነች። ከዛ ይችን እንደዚህ ስናዞራት ቀጥታ መብራቱ በዚህ አድርጎ በዚች አድርጎ ወደ ውስጥ ይገባል ማለት ነው። አንደኛው ወገን። በሁለተኛ ደረጃ የመጀመሪያው እበት ተበጥብጦ የሚገባበት ይሄ ነው። ራሱን የቻለ አንከር ብሎክ አለው። እዚህ ላይ ይበጠበጣል። በየቀኑ 40 ኪሎ ግራም እበት በዚህ ሙሉ ውሃ እንበጠብጥና ታሽቶ ምንም አይነት ሌላ የጋማ ከብት ፋንድያ ምናምን አይገባም፣ ተበት በስተቀር ይበጠበጥና ይገባል። ይሄ ራሱን የቻለ ቱቦ አለው። እዛ ይገባል፣ ይጠራቀማል። ይሄ ከዚህ ጋር ተያይዞ ደግሞ ይችኛዋ ራሱን የቻለ ዘመናዊ ሽንት ቤት በባዮጋዝ የምንጠቀም በቃ fertilize የሆነ ነች። ራሷን አብሮ ነው ባለሙያ የሰራት። ከዚህ ጋር ተያያዥ ነች። እቺ ከተደረገ በኋላ ይሄ ሁለቱ ቅሪተ አካል እንደ ሌላ material ገብቶ ውስጥ ይብላላል ማለት ነው። ውስጥ ከተብላላ በኋላ ልክ ያለውን እኛ ነዳጅ በዚህ እንጠቀማለን። ወደዛ ነዳጅ ከተጠቀሙ በኋላ ይሄኛው ይሄ ያለው ደግሞ ይሄ cover ኡ ማስወገጃ cover ይባላል። ማስወገጃ cover ይባላል። በዚህ አድርጎ ቀጥታ በዚህ በቱቦው ውስጥ ዝቃጩና ሌላው fertilized የሆነው ማዳበሪያው ኮምፖስቱ በዚህ ወጥቶ ውጭ ላይ ኮምፖስቱን ቅድም እንዳየነው ውጭ ላይ ያለውን ነገር እንጠቀማለን ማለት ነው። ይሄ ነው ባዮጋዝ ማለት። እንግዲህ ያለው ቴክኖሎጂ ቦታ ይዝም ለጊዜው ሲሰራ ሊያለፋ ይችላል። ቦታ ይዝም በላዩ ላይ የምታዩት እሱ ከተቆፈረ በኋላ ኮባ እንጠቀማለን፣ ጌሾ እንጠቀማለን። እሱ ከተሰራ በኋላ በላዩ ላይ እዚህ ላይ ሌላ ነገሮች መስራት ይቻላል። መጀመሪያ ግን ወደ ውስጥ ተቆፍሮ ቦታው መጀመሪያ ይወጣና ውስጡ ከተገነባ በኋላ ግቢ ላይ ምንም የሚያጣበውና የሚይዘው ነገር የለም። ስለዚህ በዚህ አይነት አጠቃቀሙ የቴክኖሎጂው ይህን ለመስራት የመጀመሪያ ጉልበት ያስፈልጋል፣ ኃይል ያስፈልጋል፣ ይቆፈራል ወደ ውስጥ ያስፈልጋል። ከዛ ውጭ ሲሚንቶ ከፋብሪካ ውጤት 6 ኩንታል ይፈጃል። አሸዋ እንደ አይሱዚ አካባቢ ነው የፈጀብኝ። ያንን አድርጌ ከዛ ውጭ የቀለም ሌሎች የመገጣጠሚያ የተለያዩ የማሽን መሳሪያዎች ምናምን ጠቅላላ መገጣጠሚያዎች መንግስት ራሱን ችሎ ከ7,000 ብር በላይ ወጪ አድርጎ ለባለሙያው ጭምር ከፍሎ የራሱ ባለሙያ ያለው ራሱን የገጣጠመልኝ እኔ የጉልበት ስራና ሌሎች የፋብሪካ ውጤቶችን ነው ቅሪተ አካል ያቀረብኩት። ይህንን በመስራቴ በጣም ረክቼ ያሉት አትክልቶች እነኚህ የምታዩዋቸው ጌሾዎች ከዚህ የሚያገኙ ኮምፖስት ሁሉ ግቢው የምታዩት ውሃ የለም፣ እንግዲህ ውሃ ያለ ለም ይመስላል። ስለዚህ በዚህ በመጠቀሜ እኔም ረክቼ ቅጠል አልገዛም፣ ጌሾ አልገዛም፣ ከሁሉ ነገሮች ተወግጃለሁ የሚል አስተያየት ለመስጠት ነው። ይሄ ባዮጋዝ የሚባል አዲስ ቴክኖሎጂ ነው። ባዮሶላር ይባላል። ውሃ ጽሕፈት ቤት ላይ በ artisan ግንባታ ሲሰራ ይህም ባዮጋዝ የሚባል ዘመናዊ ቴክኖሎጂ ከአሁን በፊት እንዳለና በተለያየ ቦታ እያየሁት እንደነበረ ውሃ ጽሕፈት ቤት ይህን መስራት አለብህ ቦታ የተመቸ ነው ቢል ያው ደረጀ መኮንን የሚባል ባለሙያ ነው መጥቶ ቦታውን ለካልኝ። 2010 ቆፈርኩ። ከዚያ በኋላ ከ6 ኩንታል በላይ ሲሚንቶ ፈጅቶብኝ በራሴ ከዛ አሸዋ እንደ አይሱዚ አምጥቼ ይህን ባዮጋዝ ካስገነባው በኋላ በራሱ ባለሙያ መጥቶ መንግስት የራሱ ባለሙያ ቀጥሮ ይህንን ከጠጋገነና ካሰራልኝ በኋላ ይኸው እንደምታዩት ምርጥ ምድጃ እየተጠቀምን ነው። ካለው ነባራዊ ሁኔታ ያው መብራት እንደ አምፖል እያገለገለ እየተጠቀምን ነው። ቅድም እንደተነጋገርነው ውጭ ላይ የተለያዩ ኮምፖስቶችን ያሉ ነገሮች እንደምንጠቀም ሁሉ ጎን ለጎንም አንዱ ከፓኬጆች ደግሞ ዘመናዊ ሽንት ቤትም እዛው ጎን ታዩታላችሁ እየተጠቀሙ እንዳለ በዚህ በባዮጋዝ። ይህንን ሄጄ ሌላ ቦታ በማየትና ጌታቸው ጥላሁን ይባላል ዳራት ቀበሌ ነው። ያንን ሄደን ተሞክሮ ካየን በኋላ 2010 ጀምሬ የዚህ የባዮጋዝ ተጠቃሚ እንደሆንኩ ከውሃ ጽሕፈት ቤት በተሰጠኝ ምክር ይህን ቴክኖሎጂ እየተጠቀምኩ እንዳለ ይታያል። በጣም ጠቃሚ ነው። እየመከርኩ አሁንም በቀበሌ ደረጃ አይደለም ባለው አካባቢ እየመጡ ለመጓጓት በጣም ብዙ ባለሙያዎች ብዙ አርሶ አደሮች በጣም ይጓጉና ለመስራት ይፈልጋሉ። ግን የማቴሪያል ውድነትና የፋብሪካ ውጤት የሲሚንቶ መወደድ እንጂ እኔም ምክር እየሰጠሁ አብዛኛው አርሶ አደር ለመጠቀም ይፈልጋል። ይህን ለማዘጋጀት መጀመሪያ አንደኛ የቦታ ምቹነት ያስፈልጋል በባለሙያ ታይቶ፣ በሁለተኛ ደረጃ ደግሞ ቦታው አስፈላጊ ነው። ወደ ውስጥ እስከ 2 ሜትር በ3 ሜትር ይቆፈራል። ያ ቦታ የሚችል በባለሙያ የተጠና መሆን አለበት። ሁለተኛ ደግሞ ይችን አነስ ያለች ባዮጋዝ ለመጠቀም 2 ሜትር በ3 ሜትር ዲያሜትር ያላት በቤት ውስጥ ቢያንስ አራት ከብት ያስፈልጋል። ንጹህ አራት ከብት፣ የአራት ከብት እበት በቀን 40 ኪሎ ግራም እበት ነው የሚመገቡ። ስለዚህ አራት ከብትና ያን ሙሉ material አሸዋ ራሱን ችሎ፣ ሲሚንቶ ራሱን ችሎ ለመስራት የጉልበትና አንዳንድ የተለያየ ችግር ያለባቸው ባለው ነገር ምክር እየሰጠን አሁን በቀጣይ አሁን ባለው በአሁኑ ሰዓት በርካታ ሰዎች ለመስራት እየተነሳሱ ነው ያሉት። ግን ከአሁን በፊት ያው ሳብረ ገብ ስለነበረ የኔም መጥተው አይተው ብዙ ሰዎች ለመጠቀም ይፈልጋሉ። ከአሁን በፊት እበት የተባለውን ነገር የከብት እበት እየተጠፈጠፈ በጭስ ሰው እየታፈነ አመዱ ለኮምፖስት አይሆን የትም እየተጣለ ነበር። አሁን ግን በዚህ በመጠቀማችን እበቱን መልሰን ለመብራት እንጠቀማለን። ድጋሜ ደግሞ ያ fertilized ሆኖ ወደ ማዳበሪያነት እየተጠቀምን ነው። በሶስተኛ ደረጃ እዛው ሽንት ቤት እንጠቀማለን። በጣም ብዙ ጥቅም እንዳለው ሁሉ ይሄንን እያስረዳን በአካባቢ ያሉትን ሌሎች አርሶ አደሮችም እንዲሰሩ ተጠቃሚ እንዲሆኑ የራሴንም ምክር አገልግሎት እየሰጠሁ እገኛለሁ።
በተጨማሪም ጤናማና አምራች አርሶ አደር ለሀገር ኢኮኖሚና ለግብርናው ዘርፍ ወሳኝ በመሆኑ አርሶ አደሩ ውቤ ማሞ መከላከልን መሰረት ያደረገውን የጤና ፖሊሲ በግንባር ቀደምነት ከተገበሩት አርሶ አደሮች ውስጥ አንዱ ሲሆን ዘመናዊ የመጸዳጃ ቤት፣ የቆሻሻ ማስወገጃና ሌሎች ፖሊሲዎችን በመጠቀም የቤተሰቡን ጤና በመጠበቅና ንጹሕና ጤናማ አካባቢ ከመፍጠር ረገድ ኃላፊነቱን እየተወጣ ይገኛል። አርሶ አደሩ ከላይ የጠቀስናቸውንና ሌሎች ተግባራቶችንም ጭምር ከሌሎች አርሶ አደሮች በመቅደም ሞዴል በመሆንና ተግባራዊ በማድረግ የራሱንና የቤተሰቡን ኑሮ ለማሻሻል እያደረገው ባለው ጥረትና ባመጣውም ውጤት በቀበሌው የተሻለ ምርጥ አርሶ አደር በመባል እውቅና ተሰጥቶታል።
አዝመራ የምታዩት የኔ ነው። ከታች አስነስቶ እስከ ላይ ድረስ ከዚህ ከቤቱ ከታች ከጀምሮ በመለስ የኔ አዝመራ ነው። ያው 2 ጠማድ ተኩል ነው የሚፈጀው። አሁን እዚህ ላይ እየተጠቀምኩት ግብአት አንደኛ 2 ኩንታል ነው። ይህን ግብአት በዘንድሮ ኑሮ ውድነት በጣም ከአሁን በፊት እስከ 4 ኩንታል ድረስ እጠቀም ነበረ። አሁን ግብአት ያጥራል በሚል በመጀመሪያ 2 ኩንታል አወጣሁ ለዚህ ማሳ። ውሃማ መሬት ነው፣ በማጠንፈፍ ነው የምጠቀመው። አንደኛ እዚህ ቦታ ላይ በርካታ የበልግ አብቃይ መሬት ነበርና በልግ ሲቀር እየተጨፈለቀ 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 ብዙ አዝመራ አይሰጥም ነበር። ግን አሁን ከአሁን በፊት ጀምሬ እኔ ግብርና በሰጠኝ ቴክኖሎጂ መሰረት ምርጥ ዘር በመጠቀም ማጠንፈፍ በመጠቀም ውሃውን እንደምታዩት በአዘዝቆ በማስወጣት ከተወሰነ አመታት ከ2008 ዓመተ ምህረት ጀምሬ ባቄላ፣ ስንዴ፣ ጤፍ እጠቀምበታለሁ። ይህን ስጠቀም አሁን በዘንድሮ አመት ይህን ስንዴ ስጠቀም ከዚህ ከወገቡ በታች ወደ ታች ያለው ፊት የነበረ ቀዩ ዘር የሚባል ዘር የባህል ዘር በመልቀም የተዘራ ሲሆን ከዚህ በላይ ደግሞ የምታዩት ኦርቶዶክስ የተሰጠኝ በአዲሱ ደንዳ የሚባል ዘር ነውና ይህን እየተጠቀምኩ ከአሁን በፊትም በተለያየ ከግብርና ከግለሰብ እየተኮናተርን የአረም መርጫ፣ የተለያየ ጸረ አረም፣ ሌሎች ፈንገሶችን የሚያጠፋ መድኃኒት እየረጨን እንጠቀምበት ነበር። ከአሁን በፊት አንደኛ ዙር ዩሪያ ሰጥቼዋለሁ። አንደኛ ዙር የአረም መርጫ ቅጠላ ቅጠሎችን የሚያጠፋ ከባለሙያ በመዋስ በመርጨት ረጭቼዋለሁ። ይኸው አረሙ የለም ጠፍቷል። በሁለተኛ ደረጃ ይህን ተሞክሮ በማየት ምርጥ ሞዴል አርሶ አደር በመሆኔ ይህንን እያየን በቀጣይም ቢሆን ለሌሎች ለአካባቢዎች ተሞክሮ ትሆናለህ በሚል የቀበሌያችን ግብርና ባለሙያ እኔን እንደ አንድ ምርጥ ሞዴል አርሶ አደር በመመልመል ዞን ለስብሰባ ልከውኝ ዞን ላይ ሄጄ ካለው የሰብል አጠቃቀምና ካለው ኤክስቴንሽን አጠቃቀም አንጻር ካለ ተሞክሮ ያው ዞን ላይ ይህንን አሁን የተሰጠኝ ዘመናዊ በግምቱ 25,000 ብር የሚያወጣ ጄኔሬተር ያለው ራሱን የቻለ በመቀስቀሻ ያለምንም ጉልበት ሳይፈጅ ጄኔሬተር ያለው ዘመናዊ የሆነ መርጫ ተሰጥቼ በቀጣይ ሁለተኛ ዙር የተለያዩ ጸረ አረሞችንና ኢኮግሪን የተባለ ዩሪያ ማዳበሪያ ለመጠቀም በዚህ መርጫ ለመጠቀም በራሱን የቻለ ነዳጅ ያስፈልገዋል። ይህንን በዞን ደረጃ ተሸልሜ ለአካባቢ ሞዴልና አርአያ የሆነ አርሶ አደር ይሆናል ተብሎ ታስቦብኝ ይህንን መርጫ ይኸው እንደተሸለምኩ ያስረዳል ማለት ነው። ስለዚህ ከዚህ አንጻር ይህንን በመጠቀም ከአሁን በፊትም ስለ ግብርና ኤክስቴንሽን ከ2008 ጀምሮ በሰብል በተለያዩ ስራዎች ያው የሰብል ባለሙያ ስልጠና በመስጠት COC ጭምር ያለ በመሆኑ በዚህ አማካኝነት የተለያዩ ቴክኖሎጂዎችን ፈጥኖ ለመጠቀምና ያለውን ለማስጠቀም በጣም ፍላጎት አለ።
በቀበሌውም ብቻ አልተወሰነም። በወረዳው ውስጥ ካሉ 12 ቀበሌዎች ውስጥ ካሉት በርካታ ታታሪና ጠንካራ አርሶ አደሮች መካከል በተግባራት የተሻለ ሆኖ በመገኘቱ በወረዳ ደረጃ የተሻለ ሞዴል አርሶ አደር ተብሎ በመረጋገጡ የሰሜን ሸዋ ዞን ግብርና መምሪያ በ2014 በጀት ዓመት በግብርናው ዘርፍ የተሻለ ተግባር ለፈጸሙ አርሶ አደሮች በተደረገው የእውቅናና የሽልማት ፕሮግራም ላይ ወረዳውን በመወከል 25 ሺህ ብር ግምት ያለው ዘመናዊ የአረም ማጥፊያ መርጫና ጄኔሬተር ሽልማት ተበርክቶለታል።
በ2014 ለ2015 የምርት ዘመን ባለው የአጠቃላይ የግብርና ስራዎች ተሳታፊ ሆኜ ከወረዳችን ከ12 ቀበሌዎች አጠቃላይ ባሉ ስራዎች ተመርጬ ለዞን ደረጃ ላይ በመሄድ ያው በዞን ደረጃ አጠቃላይ በሰብል እርሻ አጠቃላይ ባለው በሰብል አጠቃቀም COC በመውሰድ በባለሙያ የሰብል COC በመውሰድ በ2008 የአርሶ አደር ስራዎችን በማከናወን 20 በ40 በማጠንፈፍ ጥቁር አፈርን ያሉ ስንዴዎችን ባዘራር በተለያየ ግብአት በመጠቀም ባለው ደረጃ የተሻለ ሞዴል አርሶ አደር ለሰውም ሆነ ላለው አርአያ ለራሱም የተሻለ አርሶ አደር ይሆናል ተብዬ ታስቤ በዞን ደረጃ ሄጄ በዛሬው ዕለት ይህንን ዘመናዊ የሆነ እጅግ ውድ የሆነ በግምቱ እስከ 25 ሺህ ብር የሚገመት የመርጫ መሳሪያ ዞን ሸልሞኛል። ስለዚህ ከአሁን በፊት ያለው ስራዎች አጠቃላይ ዘመናዊ ኮምፖስት በመጠቀም የባዮጋዝ ተጠቃሚ ነኝ። ያሉ የግብአት አጠቃላይ የመጡ ቴክኖሎጂዎችን በመጠቀም የምርት ኑሮ ማሻሻልን ስራ እየሰራሁ እንደምገኝ በዚህ አማካኝነት በዚህ መድረክ ቀርቤ ይህንን የመርጫ መሳሪያ ዞኑ እንደሸለመኝ ያለውን ነገር ለመግለጽ እሞክራለሁ።
እርሻ ስራስ ምን ያክል አጋዥ ነው?
ያው ከአሁን በፊት ባለው ነባራዊ ሁኔታ ጸረ አረም እንደዚህ በጣም ወጣ ያለ ከሰው አረም በተለያየ ስራ በእጃችን ቁንጓሎ ስራ ትንሰራ ያን የሚያንሰንን የአረም መድኃኒት አማራጭ ስናጣ በግብርና ባይመከርም ጸረ አረም ኬሚካል፣ የተለያዩ የእንስሳት ማጥፊያ መድኃኒቶችን፣ ኬሚካሎችን እንደ ፈንገስ፣ ሌሎች ሌሎች መድኃኒቶችን ለመርጨት ወይ ከግብርና ተውሰን ነው ወይም ካልሆነ በግላችን ገዝተን ነበር። አሁን በዘንድሮ ዓመት እንኳን ጸረ አረም በጣም ሰፊ ከሁለት ጥማድና ከዚያ በላይ ስንዴ ዘርቼ ቅጠላ ቅጠላ የሚያጠፋ መድኃኒት ለመርጨት ከግብርና እየተዋስን ነው የምንረጨው። በዚህ አማካኝነት እየተረጨ ከዛ ደግሞ ተጨማሪ አሁን ያለውን ነባራዊ ሁኔታ ግብአት ሲጠፋ እንደ ሀገር ኢኮግሪን የሚባል ዘመናዊ አዲስ የመጣ ፈሳሽ ማዳበሪያ የሚረጨው በዚህ አይነት መርጫ ነው። ያንን ሁለት ጥማድና ከዚያ በላይ ጤፍ ነበረኝ፣ እሱን ተጠቅሜያለሁ። ስለዚህ ያን ስጠቀም ከግብርና ተውሼ ያው ግብርና ያለቁ የደቃቀቁ ናቸው። እነኛን እየገጣጠምን ተውሰን እየዘራንና እየረጭን ነበር የሚገኘው። አሁን ግን እኔ በዚህ ሽልማት ደስ ያለኝ ነገር እጅግ ዘመናዊ የሆነ ብዙ ሰፊ ቦታ በአንድ ጊዜ የሚረጭ ለተለያየ ጸረ አረሞችም ሆነ ለተለያየ ለፈሳሽ ኢኮግሪን መርጫም ሆነ ለተለያዩ ተባይ ተውሳካት የሆነ ፈንገሶችንም ለመርጨትም ሆነ ምቹ ሆነ ዘመናዊ የሆነ ያለምንም ጉልበት ራሱን የቻለ በሞተር የሚሰራ እጅግ ውድና ታዋቂ የሆነች ማሽኖችን በመሸለሜ በጣም ደስ ብሎኛል። ስለዚህ ይህንን ቀጣይ ተሞክሮ እኔም አስፍቼ ሌላውም አርሶ አደር ተጠቃሚ የሚሆንበትን ግንዛቤና እውቀት እፈጥራለሁ።
ያው እንግዲህ አሁን በዛሬው ቀን አርሶ አደራችን ውቤ ማሞ ይባላል። ይሄ አርሶ አደር እንግዲህ ግብርና የሚሰጠውን ኤክስቴንሽን አጠቃላይ ለግብርና ስራዎች አጋዥ የሚሆን ለውጥ ማምጣት የሚችሉ ስራዎችን በመተግበር የታወቀ አርሶ አደር ነው። ይህንን ለማድረግ የእኛ የግብርና ባለሙያዎች በ FTC ላይ ወይም በአርሶ አደር ማሰልጠኛ ተቋም ላይ የተግባርና የንድፈ ሀሳብ ስልጠናዎችን መጀመሪያ ጊዜ ሰጠነው። ከዛ በኋላ እዛው ተሞክሮ ላይ እዛ አየና በቀጥታ ሄዶ ተግባራዊ እንዲያደርጉ አርሶ አደሮችን እዛ ላይ ሰርቶ ማሳያ አካሄድን። ከዛ በኋላ በቀጥታ ሄዶ ራሱ ማሳ ላይ ስራዎችን ይተገብራል። ይህንን በማድረጉ በየአመቱ በየአመቱ ለሌሎች አርሶ አደሮች ተሞክሮ የገበሬ በዓል ጭምር እሱ ሰብሎች ላይ እናደርጋለን። ከዚህ አኳያ የተሻለ አርሶ አደር በመሆኑ በዘንድሮ ዓመት ወደ ደብረ ብርሃን መድረክ ሰው አምጡ ስንባል የተሻለ ሞዴል አርሶ አደራችን ስለሆነ አርሶ አደሩ ላይ ደግሞ ሄዶ ማስፋት ስለሚችል እዛ ላክነው። እዛ ስብሰባውን ተካፍሎ መጣ። እዛ ሲሄድ ግምቱ ከ25 ሺህ ብር በላይ የሚያወጣ በራሱ በ motorized የሆነ ቴክኖሎጂ መርጫ አግኝቶ የመጣበት ሁኔታ ነው ያለው። ይሄን ለማድረግ እንግዲህ እቺ የምታዋት ሰብል ያው የኦርቶዶክስ ፕሮጀክት ዘር ሰጥቶት እንደምታያት በቀጥታ አምጥቶ ነው መሬት ላይ apply ያደረጋት። 20 በ80 ነው እንትን ያለው። አሁን ደግሞ በ motorize በሆነ እንትን ብሎ አርሞ ውጤታማ አድርጎ የገበሬ በዓልና ሰርቶ ማሳያ የምናካሂድባት ነገር ነው ሊሆን የሚችለው። እዚህ ላይ የገበሬዎችን አምጥተን የተሻሉ የተሻሉ ማህበረሰቦችን እንደሱ የሆኑና ዝቅታ የሆኑንን በአስተራረስ ዘዴያቸው ዝቅ ያሉ አርሶ አደሮችን አምጥተን ገበሬ በዓል አካሄደን እነሱም እንደዚህ እንዲተገብሩ እና ተሞክሮ እንዲሰፋ የማድረግ ስራ እንሰራለን ማለት ነው።
በመጨረሻም የዚህን ታታሪና ሞዴል አርሶ አደር ተሞክሮና ውጤት በማየት ሌሎችም በርካቶች እሱን የመሰሉ ታታሪዎችና ተሸላሚዎች እንደሚፈጠሩ የዚህ ፕሮግራም አዘጋጆች እምነታችን ነው።